ከዚህ በላይማ ምን ይሆን አባቤ?
እንግዲህ በያው ባለው መሳቅ ልፍለፋው ነው የሚከብደው።
ልፍለፋውም አይከብድም፣ አንቺ ስለማትወጪ ነው እንጂ።
እኔ አልወድም መለፍለፍ።
እማምዬ ስልክ ማውሪ ሲሏት አታወራም።
ደግሞ ተጠንቀቅ፣ understand።
አይ።
እንዴት ናችሁ?
ሰላም ነን፣ እግዚአብሔር የተመሰገነ ይሁን።
ሰላም ይመስገነው።
ሁላችሁም ሰላም ናችሁ?
ሰላም ነን።
ሰላም ነን። ከእናንተ ጋራ ከኢትዮጵያ ሕዝብ ጋራ ሰላም ነን።
እውነት ነው።
ሀገራችን ሰላም ነው። ሰላም ሁኑልን። ሕዝበ ክርስቲያን ማንኛውም ሁሉም ሰላም ይሁን። ኢትዮጵያ ሰላም ይሁን።
እውነት ነው። እንግዲህ ከቤተሰቦቻችን ጋር መቼም ሁሌ እንገናኛለን። መቼም ቤተሰብ ጋራማ ሁሌ ነን፣ ግን ዛሬ በሀይሌ ሪዞርት እንገኛለን። እናትና አባቶቻችንን ዛሬ እዛ ይዘናቸው ሻይ ቡና እያልን ነው። እስቲ ወጣ ብላችሁ አንዳንድ ነገሮችን ብለናችኋል። እንግዲህ ዛሬ ፈገግ የሚሉበት ቀን ይመስለኛል።
እንግዲህ
ምክንያቱም
እኔ የምለው እንግዲህ ይህንን ቦታ ብናየው እኛ እንግዲህ መቼም ልጅነት የለ አንደርስበት የጨለማ ጌጥ ይሆንብናል። የጨለማ ጌጥ ይሆንብናል። የእሱማ ደስ ይላል። አሳያችሁን እንግዲህ ለአንድ ቀን ለሁለት ቀን ብናየው ምን ዋጋ አለው?
አይ።
ሰንበትበት ሲሉበት ነበር።
ኧረ አባብዬ አሁን እኮ ማለት ነው ዛሬ ይሄን አሳየናችሁ፣ ነገ ደግሞ ኢየሩሳሌም እንወስዳችሁ ይሆናል። የእግዚአብሔርን አሁን ለምንድን ነው ሁሌ ስትመኝ እሰማሃለሁ።
አይ።
ለምንድን ነው ልጆቼ ያው እንደ ክርስቲያንነትህ ኢየሩሳሌም ምን ያክል ቦታ እንዳላት ምን ያክል ቃል ኪዳን እንዳላት ስለምታውቀው ሁሌ የምታወራው ወሬ ስለሆነ ነገ ደግሞ እኔና ቃል እንልካችሁ ይሆናል።
አይ።
አንልካችሁ?
እግዚአብሔር የሚያደርገው አይታወቅም።
ስለዚህ
ዋናው ነገር ምን አለ መሰለህ አባብዬ፣ ተስፋ ለመቁረጥ በእግዚአብሔር ተስፋ መሞላት ነው።
እውነት ያድርገዋ።
አይ።
ነገ ይሄን ነገር አየዋለሁ፣ ነገ ይሄንን ነገር እንዳየው አድርገኝ እግዚአብሔር እርዳኝ። እንኳን እናንተ እኔም እሄዳለሁ ባይ ነኝ።
እግዚአብሔር ታለ ምን ይገደዋል? ስማኑ ነገር ይሳነው ብሏል። እሱ እግዚአብሔር ታለ እኮ የሚሳነው ነገር የለም። ለምኑኝ እሰጣችኋለሁ ነው ያለው። ራሳችሁን አዘቅዝቁ አንገታችሁን ደፋ አድርጉ ነው ያለውን እንጂ እኛ እዚህ አላደርሳችሁም አላለም። እሱ በአምሳያው የፈጠረን እሱ በመስቀለኛ ቦታ የፈጠረን እሱ ነው። መስቀለኛ አድርጎ የፈጠረን እሱ ነው። መስቀሉ እንዴት ነው የምትሉት? ይሄ አንድ ክንፍ ነው። ይሄ አንድ ክንፍ ነው። ይሄ ገጻችን አንድ መጨበጫ ነው። ሌላኛው ደግሞ እንደዚያ ነው። መስቀለኛ ነው የተፈጠር ነው። እሱ የፈጠረን አምላክ ሁሉን ሊያደርግልን ይችላል። ድሃ ነው ከበርቴ ነው አይልም። ታለ የሚሰጠውም የሚነሳውም እሱ ነው፣ አምላክ ነው እንጂ ሰው ብቻ አይደለም የሚሰጠው። እሱ ሲያዝ ነው ሰው የሚያገኘው። እሱ ሲያዝ ነው።
እውነት ነው።
አዎ።
እንግዲህ ማንም አሁን እኛ ብቻ አይደለም የምንወዳችሁ፣ የሚወዳችሁ መላ የኢትዮጵያ ሕዝብ ነው። እናትና አባቶቻችሁ ሲያምሩ፣ እናትና አባታችሁ ደስ ሲሉ፣ እግዚአብሔር ክፉ አይንካቸው፣ ጸጋ በረከቱን ያድላቸው ነው የሚሉኝ። እኔ ጋር የሚደውሉት በቃ ስለ እናንተ አውርቶ አይጠግቡም። እና ለእነሱ ሰዎች እስቲ ምን ትላቸዋለህ? ምን ታስተላልፍላቸዋለህ አባብዬ?
እኔ እንግዲህ መቼም ተወዳጇ ድንግል ማርያም ነች። እራሱ ልጇ መድኃኔ ዓለም ነው፣ ኢየሱስ ነው። እና ተዚያም ደግሞ ጻድቃን ሰማዕታቶች የረዳቻቸው ሲቃጠሉም ሲገረፉም ምንም ሲሉ የምትረዳቸው እሷ ነች። እኛንም ደግሞ ለሰው ፊት ያበቃን እናትና ልጁ ስለሆኑ እኛን ለማየትና እኛን ለማወቅ የበቁትን ሁሉ ያዩትን ሁሉ ምስጋና ይግባቸው። እግዚአብሔር በመንፈስ ቅዱስ ይጠብቃቸው።
አሜን።
በሙሉ ዓይናቸው ያዩን ደስ ይላሉ ያሉትን ደስ የሚያሰኝ የስራ ደስ የሚያሰኝ እድሜ ይስጥልኝ እያልኩ ነው የማመሰግናቸው። አልጠግብም ይህን ምስጋና።
አሜን አሜን።
አዎ ይሄ ነው መቼም የሚያቀኝ ጋር ወይንም በአገር ቤትም ሆነ በየትም ሆነ የሚጠላም አለ እና ደግሞ የማላቃቸው ሁሉ ተወደዱ፣ ታመሰገኑ፣ ተወደዱኝ። ምስጋና ይግባልኝ። ለዚህ አበቃኝ ምስጋና ይግባው።
እናታችን ድንግል ማርያም የዓለም እናት ምስጋና ይግባት፣ ትጠብቅልን ተወዳጆቻችንን ተመልካቾቻችንን ነው የምለው።
እውነት ነው አባብዬ። ማሚዬስ ምን ትያቸዋለሽ?
እኔም እንዲሁ ነው። እኔ እንግዲህ ለመመለስ የማልችል ነኝ።
እንዴት? አይ ትችያለሽ፣ የማይቻል ነገር የለም። ኃይሌ ይቻላል ብሎ ሮጦ አይደል እንዴ ይሄን ሁሉ አዳራሽ የሚያሳይ?
እሱም በእውቀቱ ነው።
እኮ ታዲያ
እሱም እውቀት ኖሮን ነው።
ለኢትዮጵያ ለእኛም ደረጃ ሆኖን ለእኛም ታዋቂ ሆኖን ለኢትዮጵያ ታዋቂ ያደረገው አምላክ ነው።
እውቀት ኖሮን ነው እሱም እንዲህ ያለው።
እውነት ነው።
ያጸናው አምላክ ነው። አሁንም ደግሞ እንዲሁ ለኢትዮጵያ ታዋቂ ይዘዝልን ፈጣሪያችን ኢየሱስ ክርስቶስ።
አሜን አሜን። እሱ ነው ዋና።
አዎ ታዋቂ አያሳጣን።
ስለዚህ አሁን ስለዚህ ቃል ምነው ዝምታ በዛሽ?
አይ ከመናገር ማዳመጥ ብዬ ነው።
አይ
አውሩና ላዳምጥ ብዬ ነው።
እስቲ ደግሞ መድረኩን ደርሶ ሰጥቻለሁ።
ሁሌም እዛም እዛም ስን በዛም አንቺ እያወራሽ እኔ ሳወራ መደማመጥ
አዎ አይ አንዳንዳቸው አውሩ።
እሺ።
አንድ እሷ ታወራ ችግር የለም ያው አንድ ነን ብዬ ነው።
ቢሆን
ግድ የለም አንቺ የልብሽን እሷ የልቧን።
አንድ ነን የሚልም ዘፈን አለ። አንድ ነን በእርግጥ ከመልካችን ጀምሮ
አይደለም።
ከቁመታችን ጀምሮ አንድ ነን። ግን ትንሽ ምንድነው ጨዋታሽ እንዳይቀንስብኝ እህቴ ለአንቺ መድረኩ ልስጥሽ ብዬ ነው።
የኔ ጨዋታ አይቀንስም።
እሺ።
ምክንያቱም ሰው አንዴ ተሰጠ ተሰጥቶ የትም ሊሄድበት አይችልም ካላመመኝ በስተቀር እኔ ምንም አልቀያየርም። ግን
ኧረ አንቺን መቼም አሞሻል።
አይ ዛሬ ተመስገን ነው። ዛሬማ ተመስገን በይ።
ሰው ነው እኮ ሰው የማይሆነው የማይታመምማ የለም።
ተመስገን ነው እንግዲህ።
አዎ አልዬ
ያው ትንሽ ራስዋን ያማታልና እና አመመኝ ስለምትለኝ ማምዬ አመመኝ አትበይ ብያታለሁና ለዛ ነው አመመኝ።
አይ ዛሬ ተመስገን እሷም ወዳን
ወዳን አይደለም እሷም
አይ ዛሬም ደግሞ እንዳትደግማት ነው። ይችን አመመኝ አመመኝ።
አይ እኔ ካላመመኝ በስተቀር መቼም
ዛሬ ተመስገን ነው። ዛሬ ደህና ነሽ በይ።
አዎ።
አዎ።
ፍልቅልቋን እንግዲህ ልጋብዛችሁ ነው ተመልካቾቻችን።
እንግዲህ እንዴት ናችሁ?
ፍልቅልቋ እስቲ ፍልቅልቅ።
አልዬ አታናጂኝ ሙዳታይ።
አዎ ትናገራ ዝም በይ።
አለምም ዝም በይ።
አዎ
እኔ አላናድድም። ኧረ
እኮ።
እንግዲህ እናትና አባታችንን ይዘን በኃይሌ ሪዞርት ዘና ፈታ እያልን ነው። እናንተም ናፍቃችኋል፣ እኛም ናፍቀውን ነበረ። ድጋሚ ተገናኘን ተመልካቾቻችን። እናንተም እንያቸው ብላችሁ ነበረ። እነሱም መጡ፣ እኛም ተገናኘን። እግዚአብሔር ክብር ምስጋና ይግባው እንደዚህ ላገናኘን እና እንግዲህ ዛሬ ደግሞ እዚህ እያወራን ነው። እንግዲህ እስኪ ተከታተሉ። አናቅም።
አናውቅም። ዛሬ መጀመሪያ ቀን ነው ከእናትና ከአባቶች ያው በቤት ውስጥ ነው እንጂ ወጣ ብለን አናውቅም። ግን እናንተም ተገናኘን፣ እናንተም ናፍቋችኋቸዋል እርግጠኛ ነኝ። በጣም ነው የምትወዷቸው ከኛ በላይ እና እናንተም ተገናኛችሁ እኛም ተገናኘን ነው ያለችው ቃል። እንግዲህ እኛ ስንገናኝ ደግሞ ለእናንተ ማገናኘት ስላለብን ነው።
ጣችሁ አሁን እግዚአብሔር ደግሞ የሚያደረግልን አምላክ ምስጋና ይግባው።
ነገ ጧት ደግሞ ምን ታሪክ እንዳለ አይታወቅም።
አሁን ይህንን እንዳለ የለመለመ እንደዚህ ያለ ህንፃ ማንኛውን የሚያሳየኝ አምላክ እግዚአብሔር ብዑ ነው።
ይቺ ቆንጆ ናት።
አይ እሷ ትላለች
አዎ።
ሰላም ግዛና ይናን አለችኝ።
መቼ?
ለምን ስወጣ
ማርያምን በል።
ይቺ የላስቲክ ሆዷን እያቃጠላት ሲያስቸግረን
ያቀዘቅዛል። ቅዝቅዝ ያደርገኛል። አዎ ሆዴን እያቃጠለኝ ነው እኮ እኔ ማብረዱን የፈለግኩት።
እያቃጠለ
ኦፕራሲዮን ሆነችው ስላቃጠላት እስቲ ለመሄድና ገዝተና
እንደሱ ነው።
አባብዬ ታዲያ fresh ኡ ነው ከለሚ ቤት ይደርሳል እንዴ?
አለ እንትን የጠርሙስ
የሃይላንዱ አለ።
ሃይላንድ።
እሱማ expired ያደርጋል።
አይ እንግዲህ ለእኛ ብቻ ሆነ።
ጠጋ ማለት ቀርቶ ኧረ በይ ጠጋ ማለት ቀረ ልጄ፣ እግር እንትን ታለ በላይ ትነኪብኛለሽ ልጄ።
ይኸው እንትን እያለ ነው እኮ፣ መጠንቀቅ ነው። ይሄንን እንደዚህ አይደለ።
ስሚ ስሚ፣ እኔ የምልሽ ይኸውልሽ እንግዲህ እኔ እግዚአብሔር እንግዲህ እንዲህ ያበቃል።
ሙሽሮች ነን እናቴ።
ወይ እናቴ ቆማ።
ይህንኑ ላሳየን አምላክ ይህን ለማየት ያበቃን ክብር ምስጋና ይግባው።
አዎ እንግዲህ ልጆቻችን እንዴት ይሆናሉ ስንል ስናለቅስም ስንተክዝም እግዚአብሔር ደግሞ እነሱን ደግሞ ለሰው አዋቂ አድርጎ ከሰው ጋር ታዋቂ አድርጎ እኛንም ለሰው ታዋቂ ያደረጉን እኚህ ልጆቻችን ናቸው። እግዚአብሔር ያብቃችሁ። የምድር ገነት ማለት ነው ይሄ ነው። በሰዎቹ ላይ ተመስሎ ይህንኑ ይህን ሳታዩ አትሞትም ብሎ እግዚአብሔር ክብር ምስጋና ይግባው። ላሳዩን ምስጋና
እየተመረቀ ዛፉ ተተክሎ
ኧረ ኧረ እንዴት አነጋገሩ!
አዎ።
ትመጫለሽ እንጂ እንደዚህ መናፈሻ ገብተሽ
ኧረ አይቼም አላውቀውን ሁሉ አሳያችሁኝ።
አይ እንኳን መናፈሻ
ክብር ምስጋና ይግባችሁ።
ልባችንን አብሶልን አምላክ ይህንን ማሳየን ምስጋና ይግባው። ለእሱ ክብር ምስጋና ማለትም ያንሰናል ቃላት ለእሱ ማዕረግ ነው።
እውነት ነው።
እግዚአብሔር የተመሰገነ ነው። ሁሉን ታያላችሁ ብሎታል ያሳያል እና ምስጋና ይግባ ፈጣሪ ኢየሱስ ክርስቶስ።
አሜን።
አዎ፣ እናንተንም እንደዚሁ ለሰው ፊትም ያበቃችሁ የበቃችሁ እኛንም ያበቃችሁን ሁሉ ምስጋና ይግባችሁ።
አሜን።
አመሰግናለሁ።
አየሩ እንዴት ነው አባባ?
ወይ ደስ ይላል።
ደስ ያለ ነው።
ደስ ይላል አየሩ።
በጣም ደስ ያለ አይተን የማናውቀውን
አይሞቅም፣ አይቀዘቅዝም።
በጣም በጣም።
አዲስ አበባ አሁን በጣም ይሞቃል።
አዎ።
ልክ በረሃ እንደገባን ነው የሚመስለው።
ነው።
እውነት ነው።
በጣም እዚህ ግን አየሩ በጣም ተስማሚ ነው። በተለይ ለአሮጊትና ለሽማግሌ በጣም ደስ ይላል።
በጣም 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 ደስ ያለ ነው። በጣም።
ኧረ ለተመልካቹ ሁሉ ነው ደስ የሚለው።
እንደዛ ካልሽ በቃ እዚህ ሀገር ይስማማል፣ ንፋሳማ ነው፣ እንዳታረጁብኝ ካልሽ ከገጠር ቶሎ ምጥት አድርጊያቸው።
አአ እግዚአብሔር ፍቃድ ይሁንልኝ። ለእናትና አባቴ ያልሆንኩ ለማና አባቴ
የቀደመ ነው ቀድሞ።
በጣም።
እኔ እንዴት ነው እስቲ እንደው ስለ እኔ ትንሽ ተናገር እስቲ። እኔ እንደው
እኔ አሁን መኮንንም ማጽደቅም ሳይሆን እኔ
እግዚአብሔር ይስጥህ አባብዬ፣ አመሰግናለሁ።
እኔ የቀደመ ያውጣኝ።
አዎ yes, right.
የቀደመ።
በስመ ተው።
የቀደመ ይውሰደኝ ብሏል። ያውጣኝ።
እኔ ነኝ ቀደምኩ። እንደዛ ከሆነ እናትና አባቴን ለማንም አልሰጥም።
በሩጫማ አልልም እኔ በሩጫ አይደለም በሀሳብ በዚያን ነው ያልኩት።
እሺ።
በሩጫ አልልም። ልጆቼን አላወዳድርም። እኩል ናቸው ልጆቼ። አንዷ ትልቅ አንዷ ትንሽ ብዬ የማይበት ነገር የለኝም። እግዚአብሔርን ለምን ብቻ ነው ትንሽ ትልቅ አታርግብኝ ብዬ የምለምነው።
እውነት ነው።
አዎ እንጂ እኔ ሌላ ምንም የምለው ነገር የለም።
ይመስገን እንለዋለን።
አይ ማሚ። እሺ ተመልካቾቻችን እንግዲህ ዛሬ ዘና ፈታ ብለናል። ዛሬ ዘና ፈታ ያልነው ልዩ የሚያደርገን እንዴት ነው አለምዬ ብትሉኝ ከእናትና ከአባቶቻችን ጋር ነን። በጣም ከእናትና ከአባት ጋር ያለው ደስታ ደስታ አይደለም፣ ይጨምራል ሁሉ እጥፍ እጥፍ ማለት ነው። በጣም ፈታ ብለናል በሀይሌ ሪዞርት። ቃልዬ እንግዲህ እናትና አባቶቻችን በጣም የምትወዳችኋላችሁ። ያው ዛሬ ደግሞ ናፍቀዋችኋል መጥተናል። እስቲ ምን እንደምትሏቸው አላቅም።
እና ቃል ምን ትያለሽ?
አዎ ተመልካቾቻችን፣ እንግዲህ በጣም እኛም ናፍቀውን ነበር። ደግሞ እግዚአብሔር አገናኘን በሰላም እና እንወዳችኋለን። በኃይሌ ሪዞርት ዘና ፈታ እያልን የቆየ ነው። ቃል ቤተሰብ የሚለውን share፣ like፣ subscribe በማድረግ እንግዲህ እንወዳችኋለን። ሰላም ሁኑልን።
እንወዳችኋለን ከና ሙላ ቤተሰቦቻችን። ቻው።